ቅኝ ገዢዎችን ህልም ወደ ቅዠት የቀየረ፣ ኢትዮጵያውያን ወራሪውን የጣሊያን ጦር አንበርክከው በአፍሪካ ምድር አድዋ ላይ የነጭ ወራሪነት እንዲያከትሙ አደረጉ። ኢትዮጵያ ነፃነቷን በተሳካ ሁኔታ አስጠብቃ ፋታ ባልነበረው የአውሮፓ የመስፋፋት ዘመን አውሮፓውያኑ የማይናወጥ ያሉትን የቅኝ ገዥነት እርግጠኝነት ላይ ጥርጣሬን መፍጠር ቻለች። ሬይመንድ ጆንስ በዘመናዊ ዓለም ታሪክ ትምክተኞች በከንቱ የቀሩበት፣ እንደ ምኒልክ ያሉ መሪዎች የኢትዮጵያን ዙፋን ያጸኑበት፣ የእቴጌይቱ ፈጣን አስተዋይና ጥበበኝነት የተመሰከረበት ሲል The Victory of Adwa በተሰኘው መጽሐፉ ላይ አስፍሯል። የኢትዮጵያውያን ጨዋነት እንዲሁም አስተዋይነት ብሎም ጠንካራ የሕዝብ ግንኙነት በዘመቻው ኢትዮጵያን አውሮፓውያኑ ላይ ድል እንድታደርግ አድርጓታል ሲልም ምስክርነቱን ሬይመንድ ጆንስ በአንድ ወቅት ባደረገው ቃለ ምልልስ ሰጥቶ ነበር።
Why this
ፕሮፌሰር ሬይመንድ፣ ለምንድን ነው በመጽሐፎ ላይ የአድዋ ድል ለኢትዮጵያና ለአፍሪካ ብቻ ሳይሆን ለዓለም የፖለቲካ እንቅስቃሴ አጋዥ ነው ያሉት?
One of them is that this is the first time
ምን መሰለ፣ ብዙ ነገር ማንሳት እንችላለን። ይህ በአፍሪካውያን የጦር መኮንኖች በአውሮፓውያን ላይ የተገኘ ድል ነው። ኢትዮጵያም የራሷን ሉዓላዊነት በማረጋገጥ በቅኝ ያልተገዛች ሀገር እንድትሆን አድርጓታል። የአድዋ ድል ቅኝ ገዢዎችን ፈተና ውስጥ እንዲገቡም አድርጓል።
Eventually, I mean, the outcome was never
Telling about what happened both before and after the actual Battle of Adwa.
ፕሮፌሰር፣ ከአድዋ ድል በፊትና በኋላ የሆነውን ይንገሩኝ። እኔ በበኩሌ በሚኒሊክ የአመራር ጥበብ ተደምሜያለሁ።
By Menelik.
Yes, I mean, there is a sense in which it was won, although
ማንም የኢትዮጵያ ድል አድራጊነትን አልገመተም። የነጭ ጦር በጥቁር ጦር ሲረታ በወቅቱ የነበሩት የነጭ ጋዜጦች የሰጡት ሽፋን እንዳስደነገጠ ትልቅ ማሳያ ነው። ጥቂት የማይባሉ ጥቁር ወታደሮች በነጭ ወታደራዊ መሪዎች እየተመሩ ተዋግተው ነበር። ኢትዮጵያ ግን ያለምንም እርዳታ ነው ድል ያደረገችው።
ሬይመንድ እንዳለው የአድዋ ድል በወቅቱ የነበሩት ጋዜጦችን ያስደመመ፣ የጣሊያን ደጋፊዎችንም ያሳዘነ ነበር። የእንግሊዙ ጋዜጣ ዘ ታይምስ የኢትዮጵያን ድል አስደናቂና ያልተጠበቀ ክስተት ሲል ገልጾታል። የዳግማዊ ምኒልክ ስልታዊ ብቃትና ዘመናዊ ወታደራዊ አቅምን እውቅና በመስጠትም በጽሑፎቹ አውሮፓዊ ያልሆነ ኃይል እንዴት የአውሮፓን ጦር በተሳካ ሁኔታ አደራጅቶ ማሸነፍ ቻለ ሲል የግርምት አንቀጾቹንም አስፍሮ ነበር። በወቅቱ በውርደት ከተሞሉት የጣሊያን ጋዜጦች መካከል የነበረው ኬሬር ዴላ ሴራ ወታደራዊ አመራሩና መንግስትን በመተቸት በርካታ የጣሊያን ወታደሮች በአድዋ ተራሮች ቀርተዋል ሲል ሽንፈቱን ገልጾት ነበር። የአሜሪካው ኒውዮርክ ታይምስ ጋዜጣም አውሮፓን ያስደነገጠ ሽንፈት ሲል ዘግቧል። የአድዋ ድል የነጻይቱን ኢትዮጵያ አስፈላጊነት በተረዱ፣ ለአንድነት ሲሉ በደምና በአጥንታቸው ተዋድቀው ለጥቁሮች ነጻነት ባበረከቱት የተገኘ ድል ነው።